በባህር ዳር ከተማ አስተዳደር በአራት የኢንዱስትሪ መንደሮች ከ876 ሄክታር በላይ መሬት ለኢንቨስትመንት ተዘጋጅቶ 643 ሄክታሩ ለ656 ባለሀብቶች ተላልፏል። ከእነዚህም ውስጥ 142 የሚሆኑት ፕሮጀክቶች ግንባታ ላይ ሲሆኑ 277ቱ ደግሞ ግንባታቸውን አጠናቀዋል። 143 የሚሆኑትም ወደ ምርት ገብተዋል። ወደ ምርት ከገቡ ፕሮጀክቶች መካከል በኤምኤስኤ ቢዝነስ ግሩፕ የተቋቋሙት የእንስሳት መኖ ማቀነባበሪያ ፋብሪካና የሲሚንቶ ከረጢት ማምረቻ ፋብሪካዎች ይገኙበታል። የኤምኤስኤ ቢዝነስ ግሩፕ የባህር ዳርና አካባቢው ፕሮጀክቶች አስተባባሪ አቶ አበራ አበራ ቦታውን ከተረከቡ 18 ወራት ባልሞላ ጊዜ ውስጥ ወደ ስራ መግባታቸውን ይናገራሉ።
ቦታውን ከተቀበልንበት ጊዜ ጀምሮ በአሁን 18ኛ ወራችን ሊሆን ስራ ማነው አጠቃላይ ቦታ ተረክበን ወደ ስራ ከገባ በዚህ ወቅት ነው አሁን እነዚህን ሁላ ስራዎች ያከናወንናቸው። ትክክል ነው። ብዙ እንቅፋቶች ያጋጥማሉ። የመብራት፣ ሌሎች ሌሎች ሌሎች። እነዚህንም ቢሆን በእኛ ድርጅት በራሳችን አቅም ችግሮችን እየፈታን አሁንም እንደምናየው መብራት የለም፣ አልደረሰም፣ እስካሁን አላገኘንም። ነገር ግን በጄኔሬተር ነዳጅ በውድ በሚገዛ ጄኔሬተር ቢያንስ የእኛን አቅም ተጠቅመን ወደ ምርትና ወደ ሙሉ ማምረት እንድንሸጋገር ወደዚህ እንደዚህ ፈጥነን የገባ።
የደረጃ ኢንዱስትሪያል ትሬዲንግ አፍሪካ ብረታ ብረት ፋብሪካም ወደ ስራ በፍጥነት ለመግባት ካለው ፍላጎት የተነሳ ቦታ ከመረከቡ በፊት ማሽኖችን ማስገባቱን የፋብሪካው ስራ አስኪያጅ አቶ መኮንን አያሌው ይናገራሉ።
ቦታው የተሰጠን ባለፈው ጥር ወር ነው። እኛ ግንባታ የገባን process ኡ ምኑ ስንጨርስ ወደ መጋቢት 27 2013 ዓ.ም ግንባታ ጀመርን። ሙሉን አጠናቀን መስከረም ላይ ይህን ጨርሰናል። መስከረም ላይ ጨርሰን ወደ ጥቅምት ህዳር አካባቢ የሙከራ ምርት አምርተናል። አሁን ከጥቅምት ጀምሮ እስካሁን ድረስ ያው ጥሬ ዕቃ ነው የምንጠብቀው እና ዋናው ምንድን ነው ይሄን ትኩረት መስጠታችን እና ማሽኑን አስቀድመን ማምጣታችን እንዲፋጠን አድርጎታል።
በአማራ ክልል ኢንዱስትሪ ፓርኮች ኮርፖሬሽን የባህር ዳር ቅርንጫፍ ጽሕፈት ቤት የደንበኞች አገልግሎት ቡድን መሪ አቶ ዘመነ ጫኔ በተሰጣቸው ጊዜ ውስጥ ፈጥነው የገቡ ፋብሪካዎች ቢኖሩም መሬትን ማግኘት እንደ መጨረሻ ግብ የሚቆጥሩ ባለሀብቶች መኖራቸውንም ያነሳሉ።
መንገድ ኑሮት በ6 ወር ውስጥ ወደ ስራ ካልገባልን፣ ወደ ግንባታ ካልገባ ማስጠንቀቂያ እንሰጣለን። ከዛ ማስጠንቀቂያ በኋላ ደግሞ ቀጥሎ እንነጥቃለን። ወደ ግንባታ ካልገባ ማለት መንገድ ኑሮት ግንባታ ካላጠናቀቀ እና 3 ዓመት ከሞላው ውል እናቋርጣለን።
በምክትል ከንቲባ ማዕረግ የባህር ዳር ከተማ የኢንቨስትመንት መምሪያ ኃላፊ ወይዘሮ ብርሃን ንጉሴ መሬት ወስደው ወደ ስራ ያልገቡ 27 ባለሀብቶችን ቦታቸውን ነጥቀናል ብለዋል።
የመንግስት ዋነኛ ትኩረት እውነት ለመናገር የባለሀብቶች በተቻለ መጠን በተሰጣቸው ፕሮጀክት ልክ ወደ ማምረት እንዲገቡ ነው። ነገር ግን በተለያየ መንገድ ማምረት ያልጀመሩ ኢንዱስትሪዎች በጣም ብዙ አለ። ኢንዱስትሪ ብቻ አይደለም፣ በአገልግሎት ዘርፍ የተሰማሩትም ጭምር ያካትታል። ይሄ እነዚህ ባለሀብቶች ጋር በተቻለ መጠን በዚህ ዓመት እርምጃ ለመውሰድ ከተማ አስተዳደሩ ሙከራ አድርጓል። የተጠኑ ፕሮጀክቶች ነበሩ፣ 72 ፕሮጀክቶች። ከነዚህ ውስጥ serious ችግር አለባቸው ብሎ የተለዩት 27ቱ ላይ እርምጃ ወስዷል ከተማ አስተዳደር ኢንዱስትሪና ኢንቨስትመንት ቦርድ።
በባህር ዳር ከተማ ወደ ምርት በገቡ ፋብሪካዎች 11546 የስራ ዕድሎች መፈጠራቸውም ተገልጿል።
በአማራ ክልል ያለውን የኢንቨስትመንት እንቅስቃሴ በተመለከተ ተጨማሪ መረጃዎችን ልናጋራችሁ ወደናል። ለመረጃዎቹ ደግሞ እዚህ ስቱዲዮ እንግዳ ጋብዘናል። የክልሉ ኢንዱስትሪና ኢንቨስትመንት ቢሮ የሕዝብ ግንኙነት ኃላፊ የሆኑት አቶ ይሄነው አለም ናቸው እንግዳችን። ጤና ይስጥልን።
ጤና ይስጥልኝ።
በጣም አመሰግናለሁ ስቱዲዮ ድረስ ስለተገኙልን። ቀደም ሲል እንግዲህ አጠቃላይ በክልሉ ያለውን የኢንቨስትመንት እንቅስቃሴ በተለይ ደግሞ ለማሳደግ የተሰሩ ያሉ ስራዎችን የሚያነሳንበትን ዘገባ ነበረ የተጋራ ነው። እንደ አጠቃላይ በአማራ ክልል ያለው የኢንቨስትመንት እንቅስቃሴ ምን ይመስላል? ከዚህ ቀደም እንደሚታወቀው የኮሮና ቫይረስ ወረርሽኝ መከሰት እንዲሁም ደግሞ ኢትዮጵያ ውስጥ የነበረው በተለይ በሰሜኑ የነበረው ጦርነት የኢንቨስትመንት ዘርፉን እንደጎዳው ይታመናል እና ከዛ ለማንሰራራት አጠቃላይ ያለው እንቅስቃሴ ምን ይመስላል?
እሺ፣ እድሉ ስለተሰጠኝ በድጋሚ አመሰግናለሁ። እንግዲህ እንደሚታወቀው ሀገራችን ጦርነት ውስጥ ነው የቆየችው። ከዚያ ቀደም ብሎም የኮሮና ቫይረስ ኢንቨስትመንቱን ትንሽ የማቀዛቀዝ ባህሪ አሳይቶ ስለነበረ ኢትዮጵያ ታምርት የሚል ንቅናቄ፣ በተለይ ደግሞ የ90 ቀን እቅድ ከኢትዮጵያ ታምርት ጋር አያይዞ ከፌዴራል መንግስት እስከ ክልል ያለውን አንቀሳቅሰን ኢንቨስትመንቱን ለማበረታታት ጥረት ተደርጓል። በዚህም የመጀመሪያው ስራ ያደረግነው አጠቃላይ የክልሉ ኢንቨስትመንት ወደ መነቃቃት ውስጥ እንዲገባ፣ ቅድም እንዳልነው በኮሮናውና በጦርነቱ መቀዛቀዝ የነበረው ወደ መነቃቃት እንዲገባ ከሚመለከታቸው አጋርና ባለድርሻ አካላት ጋር በችግሮች ላይና በመፍትሄዎች ላይ ሰፊ ውይይት አድርገን ንቅናቄውን የዚህ የኢትዮጵያ ታምርት ሁለት ዓላማዎች አሉት። አንደኛው ቅድም እንዳልነው ጦርነቱ ውስጥ የነበረውን ከኮሮና የነበረውን መቀዛቀዝ የማነቃቃት ነው። ሁለተኛ ደግሞ አሁን እየታየ ያለው የኑሮ ውድነት ብዙ ምክንያቶች ቢኖሩትም አንደኛው ምክንያት የምርት እጥረት ስለሆነ ፋብሪካዎቻችን አምርተው ምርት ወደ ገበያ ማስገባት አለባቸው፣ የስራ ዕድል መፍጠር አለባቸው። ስለዚህ የመጀመሪያው ስራችን ያደረግነው ኢንቨስቱን ለማነቃቃት የንቅናቄ መድረክ ነው የፈጠርነው። ይህንን ንቅናቄ አድርገን ችግር የመለየት፣ ባለሀብቶች ምንድን ነው ችግር ያለባቸው በሚል ወደ 327 የሚሆኑ ፕሮጀክቶችን ችግር ለይተናል። ይህን ችግር classify ስናደርገው ወደ 32% አካባቢ የሆነ የመንግስት ችግር ነው። በእኛ በመንግስት ለምሳሌ ግንባታ አጠናቀው መብራት ላላገኙ ይሆናሉ፣ ብድር ያላገኙ ይሆናሉ። ሌላው ቀሪ ወደ 68% የሚሆነው ደግሞ በባለሀብቱ በኩል ያለ ነው። ይህንን ችግር ወደ መፍታት ነው ቀጥታ የገባ ነው ማለት ነው። ስለዚህ ይህንን ችግር ለመፍታት ባደረግነው ጥረት ወደ 169 187 የሚሆኑ የመብራት ችግር ያለባቸውን፣ ወደ 178 የሚሆኑ ደግሞ የብድር ችግር የመሬት ችግር ያለባቸውን፣ 105 የሚሆኑ ኃይል ችግር ያለባቸውን፣ በድምሩ ወደ 324 የሚሆኑ ፕሮጀክቶችን በዚህ በ90 ቀን እቅዳችን የኢትዮጵያ ታምርት ንቅናቄ ውስጥ ከገባን ጊዜ ጀምሮ ወደ ስራ ማስገባት ችለናል ማለት ነው። በዚህም 88 ከነዚህ ውስጥ 88 የሚሆኑ ምርት ወይም አገልግሎት መስጠት የጀመሩ ናቸው። አጠቃላይ የክልሉን ኢንቨስትመንት ፍሰት ወስደን ስናየው ከጦርነቱ በኋላ አሁን ያለው እንቅስቃሴ ሰላም የማስከበሩም እያገዘን ስለሆነ ጥሩ ላይ ነው ያለው ማለት ይቻላል።
እንደ ችግር ከተነሱ ጉዳዮች ውስጥ አንደኛው ሰፋፊ የልማት ቦታዎችን ተረክበው ወደ ስራ የማይገቡ ኢንቨስተሮች መኖራቸው ነውና እዚህ ላይስ ምን እየተሰራ ነው? ምን አይነት እርምጃዎችን እየወሰዳችሁ ነው?
እንግዲህ ቅድም እንዳልኩሽ የመጀመሪያው ስራ ለምን ቆሙ የሚለውን ችግራቸውን መለየት ነው። ችግራቸውን ከለየን በኋላ እነሱን ለይተን ባለሀብቶችን አወያየናቸው። አጥረው በተለያየ ምክንያት አጥረው የተቀመጡ ወደ ልማት ያልገቡትን ለይተን ምንድን ነው ችግራቸው፣ መንግስት ምን ያግዛችሁ፣ እናንተ ምን ታደርጉ በሚል ተወያየን። ተወያይተን ችግር ያለባቸውን ቅድም በገለጹት አግባብ ችግራቸውን ለመፍታት ጥረት ያደረግን። ይህንን ድጋፍ አድርገንላቸው ደግሞ ወደ ስራ ያልገቡትን እርምጃ ተወስዶባቸዋል። ማለት መሬቱን ወደ መንግስት ካዝና የማስመለስ ስራ ተሰርቷል ማለት ነው። በዚህም ባለፈው የ90 ቀን እቅድ በአንድ ወር ተኩላችን አካባቢ ወደ 169 ባለሀብቶች ላይ መሬት የማስመለስ እርምጃ ተወስዶ ወደ 74 ሄክታር የሚሆን ቦታ ወደ መንግስት የልማት ባንክ ማስገባት ችለናል ማለት ነው።
ስለዚህ ቀጣይ አቅጣጫዎች ምንድን ናቸው?
አሁን እንግዲህ ዋናው የትኩረታችን ኢንቨስትመንት አንዱ ዋናው ስራ እድል መፍጠር ነው፣ የውጭ ምንዛሬ ማስገኘት ነው፣ ምርት ማምረት ነው። ስለዚህ የኑሮ ውድነቱን ልናሻሽለው የምንችለው አንዱ ምርት አምርተን ስንጨምርበት ስለሆነ ምርታማነታቸውን እንዲያሳድጉ ችግሮችን የመፍታት፣ ስራ እድል እንዲፈጠር ፋብሪካዎችን ችግራቸውን ቀርፈን ወደ ስራ እንዲገቡ የማድረግ፣ ከሚመለከታቸው አካላት ጋር ደግሞ እየተወያየን የባለ ሀብቱም የውይይት መድረክ እየፈጠርን በተፋጠነ ሁኔታና ችግራቸው እየተቀረፈላቸው ወደ ስራ እንዲገቡ የማድረግ ነው ዋናው ትኩረት አቅጣጫችን።
መልካም። የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ የሕዝብ ግንኙነት ኃላፊ አቶ ይሄነው አለም፣ መልካም ቀን ይሁንልዎት።
አመሰግናለሁ።